በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ከ750 ሺህ በላይ የተለያዩ ዝርያ ያላቸው ችግኞችን ለመትከል የቅድመ ዝግጅት ስራ መጠናቀቁን የየካ ክፍለ ከተማ አስተዳደር የውበትና አረንጓዴ ልማት ጽሕፈት ቤት አስታወቀ። የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ የሆኑት አቶ ዮናስ ሞላ እንደገለጹት፣ ባለፈው በጀት ዓመት ከተተከሉ ችግኞች መካከል 87 ፐርሰንቱ መጽደቃቸውን ገልጸዋል።
ስለዚህ በዚህ የችግኝ ተከላ ደግሞ እንተክላለን ብለን በ2013/14 የአመት በጀት ዓመት የነበረን እቅድ 800 ችግኞችን መትከል አለብን ብለን አቅደን 1 ሚሊዮን 486,271 ችግኞችን የተተከለበት ሁኔታ እንዳለ ማየት ይቻላል። በዚህ የችግኝ ተከላም 219,678 የህብረተሰብ ክፍሎች በዚህ የችግኝ ተከላ ስርዓት እንደተሳተፉ ያየንበት ሁኔታዎች አሉ ማለት ነው። ይህን መነሻ በማድረግ ባደረግነው የዳሰሳ ጥናት እና የ inspection ስራዎች በመጀመሪያው ዙር 90% በላይ የጸደቀ እንደሆነ የጽድቀት መጠኑን ለማረጋገጥ ተሞክሯል። በሁለተኛው round ደግሞ 87 ፐርሰንቱ የጽድቀት መጠን እንደነበረው ማየት የተቻለበት መንገድ ነው ያለው።
ዘንድሮ በሚካሄደው አራተኛ ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ከ750 ሺህ በላይ የሚሆኑ የተለያዩ ዝርያ ያላቸው ችግኞች ተዘጋጅተዋል ብለዋል።
2014 2015 የችግኝ መርሃ ግብራችን መጀመሪያ ያደረግነው potential ኣችን መለየት ነው። የት ነው መትከል የምንችለው? የት አካባቢ ነው መትከል የምንችለው? ያ የምንተክለው ለተከላ የለየነው ቦታ really ለችግኙ ምቹ የሚሆን ነው አይሆንም የሚለውን የመለየት ስራዎች ተሰርቷል። በዚህ መሰረት almost ወደ ችግኝ የምንሸፍነው በሚል ወደ 750 ሄክታር የሚሆን መሬት ማመቻቸት አለብን ብለን አቅደን ወደ 84 ሄክታሮችን የማመቻቸት ስራ ሰርተናል ማለት ነው። የምንተክለው የችግኝ መጠን 750 ሺህ ነው ማለት ነው እቅዳችን። ስለዚህ 750 ሺውን ደግሞ ስንዘረዝራቸው 40 ፐርሰንቱ ቁጥቋጦና አበባ የውበት መሆን አለባቸው ብለን ይዘናል። ሁለት እንደገና ደግሞ 50 ፐርሰንቱ ደግሞ የደንና የጥላ ዛፍ መሆን አለባቸው በሚል 10 ፐርሰንቱን የፍራፍሬ እንዲሆኑ ስብጥሩን በጠበቀ መንገድ በዚህ ሁኔታ ችግኞችን ለማመቻቸት የቅድመ ዝግጅት ስራዎች እየሰራን ያለንበት።
ኃላፊው አያይዘውም ለችግኝ መትከያ የሚሆኑ ቦታዎችን በመለየት እስከ ሰኔ 7 ባሉት ቀናት ቆፍሮ ለማጠናቀቅ እየተሰራ መሆኑን አብራርተዋል።
የተቆፈረ ጉድጓድ ስንመለከት 22852 ጉድጓድ ተዘጋጅቷል ማለት ነው። ስለዚህ ካቀድነው እቅድና መሄድ ከሚገባንና መዘጋጀት ከሚገባው የጉድጓድ መጠን አንጻር ስንመለከት አፈጻጸማችን ችግር አለበት። ይህ በተቋማትና በተለያዩ መንገዶች የተዘጋጀ ጉድጓድ ነው። ስለዚህ next በስፋት ንቅናቄ በማድረግ በአጭር ጊዜ ውስጥ የወጣቶችን፣ የሃይማኖት ተቋማትን፣ የትምህርት ተቋማትን በማሳተፍ ሰፊ የሆነ የጉድጓድ ቁፋሮ ንቅናቄ ለማድረግ ዝግጅት እያደረግን ነው ያለ ነው። በአጭር ጊዜ ውስጥም የጉድጓዱን ዝግጅት የምናጠናቅቅበት ሁኔታ ይኖራል የሚል እምነት አለኝ። ስለዚህ ይሄ ብቻ ሳይሆን በዚህ የችግኝ ተከላ መሳተፍ የሚገባቸው ተቋማትንም ለይተናል። 31 የሆኑ ተቋማት መሳተፍ አለባቸው ብለን ለይተናል። በተመሳሳይ ደግሞ 250 ሺህ የሚደርስ የህብረተሰብ ክፍል በዚህ ችግኝ ተከላ መሳተፍ አለብን ብለን አቅደን እየሰራን ያለንበት ሁኔታ ነው ያለው።
አደባባዮችና የመንገድ ዳርቻ አካባቢ ቦታዎችን ባለሀብቱን በማስተባበር የማስዋብ ስራ እየተሰራ ነው ብለዋል።
ለዚህ ስራ መሳካት ከክፍለ ከተማ ጀምሮ እስከ ወረዳ ድረስ ያለው አመራርና ባለሙያ ትልቅ አስተዋጽኦ አለውና በአራተኛው ዙር ያለውን የአረንጓዴ አሻራ ለማስቀመጥ ሰፊ ርብርብ ማድረግ አለበት የሚል እምነት አለኝ። አንደኛ ይህን ነው ማስተላለፍ የምፈልገው። ሁለተኛ መላው የክፍለ ከተማችን ህብረተሰብ በአራተኛው ዙር የአረንጓዴ አሻራ ለማስቀመጥ ከወዲሁ ተዘጋጅቶ በአካባቢው በየተቋማቱ ለሚደረገው የቁፋሮ የጉድጓድ ቁፋሮ የችግኝ ተከላ ስርዓት ራሱን አዘጋጅቶ ከወዲሁ ለውጤታማነቱ የክፍለ ከተማችን የህብረተሰብ ክፍል ርብርብ ማድረግ አለበት። በሶስተኛ ደረጃ ስራዎቻችን ውጤታማ የሚሆኑት በኮሚኒኬሽን እና በህዝብ ግንኙነት ስራ ሲታጀቡ ነው ማለት ነው። ስለዚህ እናንተ የጀመራችሁ ስራ መልካም ጅማሮ ስለሆነ ህብረተሰቡን aware በማድረግ፣ ግንዛቤ በመፍጠር፣ ከአሁን በፊት የተሰሩ ስራዎችን ደግሞ ጽድቀታቸውንም ሆነ ህብረተሰቡ ከሰራው ስራ ስለሆነ እየተማረ ሊሄድ የሚችለው፣ የጀመራችሁትን ስራ በእያንዳንዱ እንቅስቃሴዎቻችን አጋዥ እየሆናችሁ የህዝብ ግንኙነት ስራዎችን እየሰራችሁ ህብረተሰቡ በንቃት የስራው ባለቤት እንዲሆንና አመራሩ የስራው ባለቤት እንዲሆን የጀመራችሁትን ስራ አጠናክራችሁ እንድቀጥሉ በዚህ አጋጣሚ ለመግለጽ እወዳለሁ።